በየትኛውም የኢትዮጵያ ክፍል በዘር ለይቶ አማራ የሆኑትን ኢትዮጵያውያን እንዲሁም ኦርቶዶክስ ክርስቲያኖችን ማስጨፍጨፍ በተለይም በቅርብ ወራት በኦሮሚያ ክልል በወለጋ እና ሸዋ ክፍለ ሀገሮች እንዲሁም በቤንሻንጉል ጉሙዝና በጋምቤላ ክልሎች በአሳዛኝ ሁኔታ በየዕለቱ በሺዎች የሚቆጠሩ ሕፃናት፣ ነፍሰ ጡሮችን ጨምሮ ሴቶች እና አረጋውያን በአሰቃቂ ሁኔታ ይገደላሉ። ማስረጃ 1ና 2 ተያይዞላቸዋል። ሁለተኛ፣ አማሮችና ኦርቶዶክስ ክርስቲያኖችን እየለየ ከመኖሪያ አካባቢያቸው ሀብት ንብረታቸውን ነጥቆና አውድሞ ማፈናቀል ባሉት መረጃዎች በቁጥር ከ1.4 ሚሊዮን የማያንሱ ከኦሮሚያ፣ ቤንሻንጉል ጉሙዝ፣ ጋምቤላና ደቡብ ኢትዮጵያ ሕይወታቸውን ለማትረፍ ወደ አማራ ክልል ተፈናቅለው እጅግ አስቸጋሪ በሆነ ሁኔታ ላይ ይገኛሉ። ማስረጃ 1ና 2 እና 3 ተያይዞላቸዋል። ሶስተኛ፣ የአማራ ሕዝብ ራሱን ከውጭ ወራሪዎችና ከአምባገነን ገዢዎች ጥቃት ለመከላከል ለሺዎች ዓመታት ያዳበረውን የፋኖነት ለነጻነት ቀናይነት ባህል አለው። ነገር ግን የአብይ አገዛዝና ትህነግ ወያኔ የፋኖን መልካም ስም በማጥፋት የፕሮፓጋንዳ ጥላሸት በመቀባት ባለፈው የአብይ አገዛዝ አማሮችን እንደ ደርግ ዘመን የቀይ ሽብር ዘመቻ በገፍ እያፈሰ በአሰቃቂ ማጎሪያዎች ማሰቃየቱን ከ12,400 የማያንሱ ታፍነው እና ያለ ፍርድ ሂደት በጅምላ መረሸን፣ 23 ተገድለዋል፣ ተያይዞላቸዋል። ማስረጃ 4ና 5። አራተኛ፣ በትምህርት ሚኒስትሩ በዶክተር ብርሃኑ ነጋ ወንጌል አስፈጻሚነት የከፍተኛ ሁለተኛ ደረጃ ትምህርት ቤት ማጠናቀቂያ ፈተና ሲሰጥ አማራ የሆኑትን ተማሪዎች ለይቶ ባለው የፈተና ውጤታቸውን በማበላሸት ወደ ዩኒቨርሲቲና ልዩ ከፍተኛ ትምህርት ተቋሞች እንዳይገቡ መከልከል። ማስረጃ 6 እና 7 ተያይዞላቸዋል። አምስተኛ፣ የአብይ አህመድ አሊ አገዛዝ ከትግራይ ሕዝብ ነፃ አውጪ ግንባር ትህነግ ወያኔ ጋር በሚያደርገው የስልጣን ሽኩቻ በአፋርና በአማራ ግዛቶች የተወሰኑ ወረዳዎች ውስጥ የሚገኙ ኢትዮጵያውያን እስካሁን ድረስ በትህነግ ወያኔ ወራሪ ሰራዊት ቁጥጥር ስር ናቸው። ሆኖም ግን እኒህ አማሮችና አፋሮች ለወደመባቸው ሀብትና ንብረት እንዲሁም የሕዝብ መገልገያ መሰረተ ልማት የረባ የማቋቋሚያ ድጋፍ አይደረግላቸውም። ማስረጃ 8ና 9 ተያይዞላቸዋል። ለማነጻጸር ያህል የተባበሩት መንግስታት ድርጅት የስደተኞች ጉዳይ ኮሚሽን ባቀረበው ወቅታዊ ዘገባ መሰረት በእርስ በርሱ ጦርነትና በአገዛዙ በሚመራው የጅምላ የዘር ማጽዳት ዘመቻ ምክንያት በአፋርና በአማራ ግዛቶች በሚሊዮኖች የሚቆጠር ሕዝብ ተፈናቅሎ ይገኛል። ማስረጃ 10 ተያይዞላቸዋል። ሆኖም ግን የውጭ መንግስታትም ሆነ የዓለም አቀፍ የግብረ ሰናይ ድርጅቶች ትኩረታቸው በሙሉ በትግራይ ስላለው ትህነግ ወያኔ ስላገተው ሕዝብ ህልውና ብቻ ነው። እደግመዋለሁ። ሆኖም ግን የውጭ መንግስታትም ሆነ የዓለም አቀፍ የግብረ ሰናይ ድርጅቶች ትኩረታቸው በሙሉ በትግራይ ስላለው ትህነግ ወያኔ ስላገተው ህዝብ ህልውና ብቻ ነው። ማስረጃ 11 ተያይዞላቸዋል። እርስዎ የተከበሩ ፕሬዝዳንት ባይደን፣ የአሜሪካ ብቻ ሳይሆን የነጻው ዓለም መሪ ኖት። ነገር ግን ባለፉት 30 ዓመታት፣ በተለይም ደግሞ ባለፉት 4 ዓመታት እንደተመለከትነው በአሜሪካ መንግስት በኩል ያለው ፍላጎት የኢትዮጵያን ሕዝብ ሲጨፈጭፍ የኖረው የትህነግ ወያኔ ቡድን ዳግም ወደ ስልጣን እንዲመጣ፣ እንዲሁም አሁን ያለው በአብይ አህመድ አሊ የሚመራው ባለ ሁለት ገጹ የኦሮሞ ዲሞክራሲያዊ ድርጅት ኦህዴድና የኦሮሞ ነጻነት ግንባር ኦነግ ጥምር የአፓርታይድ አይነት የኦሮሙማ አገዛዝ በአማሮችና በኦርቶዶክስ ክርስቲያኖች ላይ የሚያካሂደውን የዘር ማጥፋትና የዘር ማጽዳት ዘመቻ እንዲቀጥልበት የልብ ልብ የሚሰጥ ሆኖ አግኝተነዋል። ስለሆነም እኛ በዩኤስ አሜሪካ የምንኖር ኢትዮጵያውያን እና ትውልደ ኢትዮጵያውያን እኒህ ጨካኝ የጨለማው ዘመን ገዢዎች ኢትዮጵያን ከምድረ ገጽ እንዳያጠፉ እርስዎ ፕሬዝዳንት ባይደን በኢትዮጵያ ላይ የሚከተሉትን የተሳሳተ ፖሊሲዎች እንደገና እንዲመረምሩ በእግዚአብሔር ስም እንማጸኖታለን። ከአክብሮት ሰላምታ ጋር የድምፅ አልባ ኢትዮጵያውያን ድምፅ ግብረ ኃይል፣ የዲሲና አካባቢው ፍትህ ለኢትዮጵያን አስተባባሪ ስብስብ፣ የአማራ ማህበረሰብ ትስስር፣ የዲሲ የጋራ ግብረ ኃይል፣ ሞገድ የአማራ አንቂዎች። ይህ ግልጽ ደብዳቤ በእነዚህ በሙሉ እዚህ አካባቢ civic organization ን በሚያስተባብሩ ድርጅቶች የተደረገ ነው። በመቀጠል እንግሊዘኛውን ወንድማችን ዮሐንስ ያቀርብልናል። እሺ፣ መፈክር ይባልና እንግሊዘኛው ይቀጥል ነው የሚሉት። መፈክር ትንሽ እናሰማና የእንግሊዘኛውን version እንቀጥላለን።
Amhara Lives Matter! Amhara Lives Matter!
ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ አንዳንድ ሰዎች የሚያወሩት ነገር በጣም ነው የሚገርመኝ። ምክንያቱም መርጦ አልቃሽ ይላሉ፣ ሌላም ሌላም ነገር እና እውነት ሰው ከሰው ይበልጣል እንዴ? ማንም እኮ በክርስቶስ አምሳል የተፈጠረ ነው። ማንም ሰው ከማንም የተወለደው መርጦ አይደለም። እና አንዳንዴ በወለጋ ለሚሞቱት እህቶቻችን፣ ወንድሞቻችን፣ ህጻናቶች፣ አባቶቻችን ትናንትና በዚህ ቦታ እኮ ዝም ብላችኋል፣ በዚህ ቦታ እኮ ዝም ብላችኋል። እናንተ አይደላችሁ እንዴ ከበሮ ደልቃችሁ እንደዚህ እሰይ የእኛ ጀግና ሞተ ምናምን ስትሉ የነበረ? ማንስ ሲደግፍ ነበረ? የሚደግፍ ደግፏል፣ የማይደግፍ አልደገፈም። እሱ ሌላ ጉዳይ ነው። አሁን ግን ያ በጦርነት የተካሄደ ነው። አሁን ግን በሚኖሩበት፣ ባደጉበት፣ በተወለዱበት ምንም የማያውቁ ህጻናቶች የሚታረዱበት እንደ በግ ማለት ነው፣ ደም የሚጠጣበት ያ በጣም የሚያሳዝን ነው። ያንን አለመቃወም በቃ ሰው ያልሆነ ሰው ነው ያን የማይቃወም። በእውነት ነው የምላችሁ። እና የሆነ ተራ ነገር አድርጋችሁ በሺ የሚቆጠር ሬሳ ተጋድሞ እያያችሁ ያንን ከእነንትና እኮ እንደዚህ ሆነው ነበር ዛሬ እንዴ! ሰው ከሆነ ሁሉንም መቃወም ነው። መቃወም እኮ አትቃወሙ ያለ ሰው የለም። ቢያንስ ግን በሬሳቸው አትጫወቱባችሁ። እኔ የምለው ሁላችሁም በቤታችሁ ይድረስባችሁ ልበል እንዴ? እውነት እኔ የሞተ ዘመድ እዛ ውስጥ የለኝም እኔ እስከማውቀው ድረስ። ግን ሰው ስለሆንኩኝ ግን በጣም ነው የሚያሳዝኑ። ሰው ስለሆንኩኝ እንደገና ደግሞ እንደ አማራ ደግሞ በጣም ያሳቅቃል ማለት ነው። እና እነዛ ሰዎች ባደጉበት በኖሩበት በኢትዮጵያ ምድር ያን ያህል ህጻናትና እናቶች ሲታረዱ ማየት በጣም ያሳዝናል። ሆኖም ግን እናንተ ሙድ የምትይዙ ሰዎች እዚህ ቲክቶክ ላይ፣ ዩቱብ ላይ፣ የተለያየ ቦታ ላይ ሆናችሁ እውነት በቤተሰባችሁ ይድረስ ነው የምለው። እውነት በጣም ነው የሚያሳዝነው። በጣም በጣም። ይህንን እኮ ካልቻላችሁ ምን አለበት ዝም ብትሉ፣ ዝም ብትሉ እኮ ጥሩ ነው። እኛ አሁን ለምሳሌ የማንንም ዘር መሳደብ አልፈልግም፣ የማንንም ዘር፣ ምክንያቱም ፈልጎ የተወለደ የለም እዛ ዘር ማለት ወይንም ደግሞ እዛ ብሔር ማለት ነው። ግን ለእናቶቻችን ለእህቶቻችን ድምጽ መሆን አለብን ብዬ አምናለሁ። በገንዘብ፣ በድምጽ፣ በተለያየ መልኩ ማለት ነው። ግን እንደዚህ ዛሬ የምትስቁ፣ ዛሬ ሙድ የምትይዙ፣ ዛሬ የምታላግጡ ነገም ለእናንተ ቤተሰቦች ምንም ዋስትና የላቸውም። Maybe ተሰደው ከኢትዮጵያ አልቀው ካልሆነ በስተቀር ኢትዮጵያ ውስጥ ያለ ሰው ማንም ብሔር ይደርስበታል እንደዚህ አይነት ግፍ ማለት ነው። ስለዚህ ይህንን የማይቃወም፣ አሁን እኮ ባለስልጣኖቹ ሁሉ የሚፈራገጡት ገና እንደዚህ ተሰማ ብለው ነው፣ ዓለም አቀፍ ዘገበው ብለው ነው እንጂ እከሌ ነው እከሌ ነው የሚል አዝነውለት አይደለም። ለማንኛውም ወደ ራሳችን። ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ ጥሩ ነገር ላሳያችሁ ነው። ብዙ መልካም እህቶችና ወንድሞቼ እንዳሉ በዚሁ ለመጠቆም ነው የመጣሁት። ይህንን ልብስ እንግዲህ የሀገራችንን ሙዚቀኞች፣ ተወዛዋዦች የሚለብሱት ነው። አሁን ባለፈው ከ3 ከ4 ወር በፊት አሰፍቼ ያመጣሁት ነው። እናም አንድ ወንድማችን ብሉኪንግ የሚባል ልጅ ከቲክቶክ ላይ ይሄንን ልብስ የተለያየ ነገር እህቶቻችን እያጫረቱ ያላቸውን የሚፈልግ ሰው ይገዛና ማለት ይጫረትና ገንዘቡ ለተፈናቀሉ እህቶቼ፣ ወንድሞቼ፣ ልጆቻችን፣ እናቶቻችን ሌላም ደግሞ ለፋኖ የሚውል ነው ገንዘቡ ማለት ነው። ግን እኔም ይሄንን አጫርቼ ማለት ነው አንድ ሰው 800 ብር $800 ገዝቶት ሌላ state ማለት ነው ቨርጂኒያ ነገ ልከዋለሁ ማለት ነው። እስከ እንትን የፀጉር ማሳጅ አለው፣ የወገቡ መቀነት አለው። ይሄን ልካለው። ሌላው የዚህ አይነት ሆኖ በጥቁሩ የአፄ ሚኒልክ እሱንንም አጫርቼ 800 ብር አንድ ልጅ ገዝቶት እሱን ደግመሽ አጫርችው ብሎ ብሩን ከፍሏል ማለት ነው። እንደነዚህ አይነት ደጎችን ሰዎች ያኑርልን። ሌላም ልብስ ማጫረት እንችላለን። ገንዘባችንን ቀጥታ ገንዘብ ከምንል ይህንን አጫርተን ለወንድሞቻችን ለእህቶቻችንን እንዲሆናቸው ወይም ደግሞ መደገፍ ይቻላል ማለት ነው። ሌላው የወሎ ቀሚስ አለ። ይሄንን እሱ ከልጁ ጋር አጫርተዋለሁ ማለት ነው። ልጁ ማለት ከብሉኪንግ ላይ ማለት ነው። ይሄም በጣም አሪፍ ቀሚስ ነው። ሰው የሚወዱትን ነው ለሰው መስጠት የሚወዱትን ማለት ነው። የምወደውን ነገር ማለት ነው። እና ይህንንም አጫርተዋለሁ ከሱ ጋር ማለት ነው። ሌላ በጥቁሩ አለ እዚህ ጋር በጥቁሩ፣ ይሄም አለ በጥቁሩ ማለት ነው። ይታያል አይደለ? አስፈላጊ ከሆነም ይሄም አለ። በጣም የምወደው አዲስ የገዛሁት ነው። እና ወንድሞቻችን እህቶቻችን ምንም በማያውቁት ምንም ሳይፈልጉ ወደዚች ምድር ማለት ነው መጥተው እነሱ በሕፃንነታቸው አንድ ወር እንኳን በዚች ምድር ሳይኖሩ የታረዱ አሉ። ለእነሱ የተረፉት መርዳት መተባበር አለብን፣ መጠላለፍ የለብንም። ከዛ በኋላ ደግሞ ትምህርት ቤቴን፣ ትምህርት ቤት ታውቃላችሁ እያሳደስኩ እንደሆነ፣ ትምህርት ቤቴንም በዚህ አጋጣሚ ገብታችሁ ይህን ቪዲዮ የምታዩ አሚን ሀገሬ ቲክቶክ ላይ ገብታችሁ support ማድረግ ትችላላችሁ ለትምህርት ቤቱ ማለት ነው። እሱ ትምህርት ቤት የሚገኘው ደቡብ ጎንደር ነው የሚገኘው። ደቡብ ጎንደር እስቴ መካነ ኢየሱስ ይባላል። ከዛ የ15 ኪሎ ሜትር ርቀት አለው እዛ ማለት ነው። ገብታችሁ የምትችሉ ማለት ነው። ያመናችሁበት ብቻ ነው ያመናችሁት፣ ያላመናችሁበት is okay ማለት ነው። ምንም ግዴታ መሳተፍ ማየትም የለባችሁም። እና ገብታችሁ ካመናችሁበት በ account ኡ አለ፣ ቀጥታ በትምህርት ቤቱ ስም መላክ ትችላላችሁ። እና support አድርጉ። እንዳልኳችሁ ብዙ ነገር ማድረግ እንችላለን። አመሰግናለሁ። Thank you።
ቆመብሻል። ምንድነው ነገሩ? ጥሩ ያልበቀለብሽ ምንድነው ነገሩ? ዘር ያልበቀለብሽ አንቺ ደሃ ሀገሬ ኢትዮጵያ ዛሬ ማን ያስብሽ? አንቺ ደሃ ሀገሬ እናቴን እስኪ ማን ያስታውስሽ? እስኪ ከራሴ ልጀምር ወቀሳ፣ ምን ሰራው ለሀገሬ ልጠይቅ ልነሳ። እስኪ ሁላችን ያብከንክን ቆጨን፣ ከራብ ስደት ሌላ ምን ታሪክ አቆየን? ገና ሀገር ማለት ትርጉሙ አልገባንም። የባንዲራ ኩራት ውሎ አልተረዳንም። እንደ ታሪካችን እንደ ጥንት ቀደምቱ ለአንድነት ንጣር ወገኖች በርቱ። ወንዝ እያለሽ አልለማሽም፣ ልጅ እያለሽ አልተጦርሽም፣